ብዙዎቻችን ቀላል ይመስለናል። አሁን ብዙዎቻችን ቁጣችን ያውሬ ነው፣ የተኩላ ጠባይ ማለት ነው። በቃ ዝም ብሎ በቅልስልስነት የተሸፈነ ተኩላነት ያሳዝናል እኮ። እንደ ቁጣ ያለ ጋኔን የለም። ደግሞ እግዚአብሔር ቅዱስ ዮሐንስ አፈወርቅ ኤፌሶንን ሲተረጉም፣ ኤፌሶን ምዕራፍ 4ን ሲተረጉም ተመ ወኢተአብሱ የሚለውን ወዘእንበለ ይርብ ፀሐይ አቁርሩ መዓተክሙ የቅዱስ ዳዊትን ወስዶ ነው የተናገረው። ተቆጡ ግን አትበድሉ ብሏል። እና ስለ ቁጣ ሲናገር ቁጣ የተፈጠረው አራት ነገሮች ልንቆጣ ነው። አንደኛ ራሳችን ልንቆጣ፣ ሁለተኛ ሕፃናትን ልንቆጣ፣ ሶስተኛ መናፍቃንን ልንቆጣ፣ አራተኛ አጋንንትን ልንቆጣ ነው። እነዚህ ልንቆጣ ነው ቁጣ የተሰጠን። በማንም ላይ ልንቆጣ አልተፈቀደልን። ታዲያ ግን እኛ ተፈቅዶልን የሚመስለን ባለፈው አንዲት እናት ነግረውኛል። ከአንድ ገዳም የመጡ እናት ናቸው እና የገዳሙን ስም አልጠራውም፣ ገዳሙ እንዳይከሰኝ ማለት ነው። እና ምን አሉ? በእኛ ገዳም አሉኝ። ከሌላ ገዳም ነው የመጡ፣ እዚህ እንዳይመስላችሁ፣ እውነቴን ነው። በእኛ ገዳም ኃጢአት የሚመስለን ዝሙት ብቻ ነው አሉ። ኃጢአት የሚመስለን ዝሙት ብቻ ነው። ከዚያ ውጭ ግን እናቶች ቢጠፉ አባቶች ቢጠፉ ግድ የሚለው ሰው የለም። የሚጠነቀቅ አባም የሚጠነቀቀው እሟይ ብቻ እንዳታሰናክለው ወደዚያ ጅልኝ ማለት ነው። እሟይ የምትጠነቀቀው አባ እንዳያሰናክላት ብቻ ነው። ነገር ግን ስለ ፍቅር ግድ የሚለው ሰው የለም። ቢያጓጉር ቢሞት፣ ኧረ ይሄ ሰውዬ ነገ መናፍቅ ሊሆን ይችላል፣ ከሃዲ ሊሆን ይችላል፣ እንቅፋት ይገጥመዋል ወይ ምንም ማሰብ የለም። እና እኔ እየተናገርኩ ያለሁት ምንድን ምን እንደሆነ ታውቃላችሁ? ብዙ ነገራችን ሰው እንደሚያጠፋ አናስተውልም። ቁጣው ቀላል ነው ለእኛ፣ ሳቅ ቀላል ነው፣ ቧልት ቀላል ነው፣ በእግዚአብሔር ላይ መቀለድ ቀላል ነው የሚመስለን ማለት ነው። ተኝቶ ማደር ቀላል ነው ለእኛ ማለት ነው። መልካም አለማድረግ ቀላል ነው። አለመታረቅ ቀላል ነው። በጣም ነው የሚደንቀው። እግዚአብሔር እንዴት እኔ እንዲያው እንደ ሰው አይስቅም እንጂ ምን ያህል ሊስቅብን እንደሚችል ሳስበው ይደንቀኛል። አሁን ብድግ ብለን ሰው ጋር ተጣልተን ምን ትሉታል? እውነቴን እኮ ነው። ሰው ጋር ተጣልተን ፍቅር የሆነውን ጌታ አባታችን ሆይ ምንድን ነው ይሄ? ድራማ አይደለም ነው፣ ድራማ ማለት ነው። ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ዮሐንስ አፈወርቅን ስትሰሙት በጣም ነው የሚያደው። እወ ህድጉ ወየኀድግ ለክሙ። እስኪ እውነት ነው፣ እናንተም ተው እሱም ይተውላችኋል። እወ ስረዩ ወይሰሪ ለክሙ፣ ይቅር በሉ ይቅር ይላችኋል ነው የሚለው ማለት ነው። ይህንን ሰምተን ፈጽሞ የይቅርታ ልብ የለንም፣ ቸል እንለዋል። ቂም መያዝና ይቅር አለማለት ከእግዚአብሔር መንግሥት ሊለይ እንደሚችል እኛ የሚመስለን መናፍቅ ስላልሆን እንዲህ ታው ልብ በሉ። እንዲህ ቅዱስ ጴጥሮስ ምን እንደሚል ታውቃላችሁ? በመልእክቱ አይደል? ለመላእክት እንኳን እንዳላዘነላቸው ታውቃላችሁ ነው የሚለው። ምንም ስለሆን እግዚአብሔር ይቅር ሊለን አይችልም። ቸልተኞች ከሆን ምንም ስለሆን ማለት ነው። ምንም ቅርብ ብንሆን ለእግዚአብሔር የቱንም ያህል ብናደርግ ቸል ያልናቸው ነገሮች ያጠፉናል። እግዚአብሔር ምን ያህል ጠንቃቃ አምላክ እንደሆነና ስርዓት የሚወድ አምላክ እንደሆነ ታውቃላችሁ አይደለም እንዴ? እስኪ ሙሴን ከነአን ሳይገባ እንዲቀር ያደረገው ምን አድርጎ ነው? ሙሴን ያህል ነቢይ፣ ያን ደግ ነቢይ መከራውን ሲያይ፣ እኔ ልንገራችሁ፣ አጋንንትን ከመቻል ሰውን መቻል ይከብዳል አይደል? አዎ፣ ሰው እኮ በጣም ኃይለኛ እኮ አስቸጋሪ እኮ ነው። እንዲያው ቢንከባከቡት ያቀላል፣ ዝም ቢሉት ትዕቢተኛ ናቸው ይላል። እንደ ሰው ያለ አስቸጋሪ ነገር የለም በእውነቱ ማለት ነው። ሙሴ እስራኤልን ተሸክሞ የኖረ ሰው ነው። እንደ እስራኤል ያለ ደግሞ መናጢ ሰው የለም። እሱን ያህል ሙሴን ያህል ነቢይ የእግዚአብሔር ባለሟል ሙሴ ህሩዩ ነው የሚለው መጽሐፍ ራሱ። የእግዚአብሔር ምርጡ የእግዚአብሔር ባለሟሉ ሙሴ፣ እሱን ራሱን እግዚአብሔር ከነአን ሳይገባ እንዲቀር ያደረገው በምንድን ነው? በቸልተኝነት ነው እኮ፣ በቸልተኝነት። ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ፣ አጨቅጭቁኝ ስውላችሁ ብሎ ሰጣቸው። አፍልቆ ማለት ነው። ሁልጊዜ ውሃይቱን ሲያጠጣ ምንድን ነው? ንሴብሖን አዘምሮ ነው። ይችን ውሃ የሰጣችሁን እግዚአብሔርን አመስግኑ ነው። የዚያን ቀን ግን እሱላችሁ ጠጡ ማለት የውሃው ባለቤት እኔ ነኝ ማለት ነው። ምን አለው እግዚአብሔር? በሕዝብ ፊት አላከበርከኝምና ወደ ምድረ ርስት ታያታለህ እንጂ አትገባም ማለት። እዛ ሙሴ መንገድ ሙቶ ቀረ ማለት ነው።
በዚያች ቃል እኮ ነው፣ ምንም አላጠፋም ማለት ነው። እና ሰው ጌታችን ኢየሱስ ክርስቶስ እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃል የተነሳ ይፈረድብሃል፣ ከቃል የተነሳ ትድናለህ። ሞት ወሕይወት ውስተ እደ ልሳን፣ ሕይወትም ሞትም በአንደበትህ እጅ ነው አለ የማቴዎስ ወንጌል ምዕራፍ 12 ቁጥር 31 ላይ። ሕይወትም ሞትም በምን እጅ ነው? በምላስህ እጅ ነው ብሎ ተናግሯል። ስለምንናገራት ነገር መጠንቀቅ አለብን። ስለ ጊዜያችን መጠንቀቅ አለብን። ስለተሰጠነው መክሊት መጠንቀቅ አለብን። እስቲ ልብ ብላችሁ ያዙ። ቅዱስ ጳውሎስ ጢሞቴዎስን ያህል ጳጳስ በአንተ ላይ ያለውን ጸጋህን አታቃል ብሎ ከመከረው እኛማ ምን ያህል መመከር አይገባንም? ማንም ሰው የተሸከመው ነገር ምን እንደሆነ አለማወቁ ከማይገባው ቦታ ላይ ወርዶ እንዲገኝ ያደርገዋል። ምን እንደሆነ ባለማወቁ ማለት የሀብቱ መጠን እግዚአብሔር በሱ ላይ ምን ያህል የምሕረት እጁን እንዳስቀመጠ ለነፍሱ ለውሳጣዊ ሕሊናው ባለመረዳቱ መጠን ተፍገምግሞ ኃጢአትን እየተናደደ ይሰራታል ማለት ነው። ውለታ እግዚአብሔር መርሳት በኃጢአት ላይ ኃጢአትን ያስጨምራልና ይህንን ነው ልጄ በሽታህን ቸል አትበል። እስኪ በሉ በሉ ልጄ በሉ ምንህን ቸል አትበል? በሽታህን ቸል አትበል። አሁን በቅዱሳን ጸሎት በእናቱ ልመና ራሱ ስላፈሰሰው ስጋውና ስላፈሰሰው ደሙና ስለቆረሰው ስጋ ታግሶን ሊሆን ይችላል። ግን ቸል አትበለው። እግዚአብሔር አንድ ቀን ጸጋውን ያነሳል። ለመላእክት እንኳን አራራላቸውም ያለ አሁን እንግዲህ ኧረ መቼስ ምን ቢያጠፋስ እንዲሁ መቼስ ሳጥናኤል አይደል አይልም ኑሯል እግዚአብሔር። መጋረጃ ገላጩን ይሄን ዋናውንማ እንዴት ታደርጋለህ? መቼስ ምን ቢበድል አይልም። ወርውሮ እኮ ነው የጣለው። እሱን እንኳን ቢሆን ማለት ነው። ቅዱስ ጴጥሮስስ ቢሆን መመለሱ ጠቀመው እንጂ እግዚአብሔር ኢያኀፍሮ ለባዕል በእንተ ብዕሉ። ስለዚህ ምንድን ነው ባለጸጋውን ባለጸግነቱ አይምረውም። ሊቅ ስለሆነ ስለ ሊቅነቱ አይምረውም። እግዚአብሔር የሚፈልገው ግዕዝ ርትዕት ነው፣ ግዕዛን ነው፣ በጎ ሕሊና ነው የሚፈልገው። ሃይማኖት ዘምስለ ሰናይ ግዕዝ፣ ከመልካም ሃይማኖት ጋር ቅን ሕሊና ነው ያለው። እንዲህ ያለውን ያስክ እንደሆነ የእግዚአብሔርን ፊቱን ታያለህ ብሎ ነው ቅዱስ ጳውሎስ ለጢሞቴዎስ የላከለት። ስለዚህ ሁላችንም ያሉብንን በሽታዎች እኔ ከዛሬ ጀምሮ የምነግረው ጽፈን ማወቅ አለብን። ተንኮለኛ ከሆን ተንኮለኝነታችን፣ ነገር ሰንጣቂ ከሆን ነገር ሰንጣቂነታችን፣ አንድ ሰው የተናገረውን ነገር በቁሙ ነው መረዳት ያለብን። ሰው የመጽሐፍ አንድምታ ይማራል እንጂ የነገር አንድምታ ይወጣል። የነገር አንድምታ እኮ ነው ብዙዎቻችን ስንሰነጥቅ ምንል ማለት። እግዚአብሔር ስንት ነገር ተናግሮ የተማርነውን ይኸው እንዲሁ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን እዚህ የተማርነውን ከቤት ሄዳችሁ ለስንት ደቂቃ እንደምታስቡት እርግጠኛ አይደለሁም። ብሰድባችሁ ግን እስከሚቀጥለው ዓመት ታስቡታላችሁ። የሚደንቅ እኮ ነው በእውነቱ ማለት ነው። ምን ያህል ሰይጣን እየተጫወተብን እንደሆነ ታውቃላችሁ። ቢሰድቡን ማለት ነው። ቢሰድቡን አንድ ቃል ቢናገሩ አንረሳትም። መድኃኔ ዓለም ስንት ቃል አደራ ብሎን አናስታውሰውም። ሰው ያኖረብንን አንድ ክፉ ቃል ግን ሺህ ዓመት አንረሳውም። ይሄ ነው ችግራችን ማለት ነው። ስለዚህ ቸል ቂመኛ መሆናችን እንዲሁ በሞት የእውነቴን ነው። በጣም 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 በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን ባለው ትውልድ ውስጥ ቸል እየተባለ ያለ ቂምና ቁጣ ነው። ቂም በጣም በጣም ቸል ብለነዋል። እርግጠኛ ሁኜ ነው የምነግራችሁ፣ የሞቱ ዝንቦች የተቀመመውን ሽቱ ያገሙታል። ሰሎሞን እንደተናገረ የሞቱ ዝንቦች፣ ቂም ልባችን ውስጥ ሙቶ ያለ ዝንብ ነው። ከዚያ የተቀመመው ሽቱ ደግሞ የምንጸልየው ጸሎት የምንጾመው ጾም ነው። በዚያ የገማ አስጸያፊ በእግዚአብሔር ዘንድ ሊቀርብ የማይችል መስዋዕት ነው ይሄ ማለት ነው። መስዋዕተ ኃጥአን ርኩስ በኀበ እግዚአብሔር፣ መጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ የረከሰ ነው የተጠላም ነው ብሎ ይናገራል። ስለዚህ ተንኮለኛነት፣ ቂመኛነት ልንቆጣ እንችላለን፣ ወዲያው ግን ይቅር ማለት አለብን። ይሄን ቸል ማለት አሁን እኛ ትልቅ ትልቅ ነገር የሚመስለን አሁን አንድ ሰው ልብ ብላችሁ ስሙ። አንድ ሰው ከነዚህ አብያተ ክርስቲያናት አንዱን ቢያቃጥል ምን ትሉታላችሁ? ምን ታደርጋላችሁ? በዜና አሁን አያድርገውና የቅዱስ ያሬድን ቤተክርስቲያን አንዱ ቢያቃጥለው በኢትዮጵያ ቴሌቪዥን ይነገር ይችላል። አላውቅም እንደሚነገር በኢትዮጵያ ቴሌቪዥን ብቻ በሆነ በሆነ ነገር ይነገራል፣ ይናፈሳል ማለት ነው። ምክንያቱም የእግዚአብሔር መቅደስ ነው።
ሰው እግዚአብሔር መቅደስ ያንን ሰውዬ ግን በነገር አቃጥለን እኛ ግን አናስታውስም ማለት ሰውን አንገብግበ ነው፣ አይምሮን ጎድተ ነው፣ የት ልኑር አሰኝተ ነው ማለት ፈጽሞ አናስታውስም። የእግዚአብሔር መቅደስ እኮ ነው። ክርስቶስ ሙቶለታል ለዚያ ሰው። እግዚአብሔር የሞተለት ሰው በአንተ ምክንያት ይሰናከልን ይላል ቅዱስ ጳውሎስ። እግዚአብሔር የሞተለት ሰው፣ የደም ዋጋ የከፈለለት ሰው፣ መድኃኔ ዓለም በደሙ የዋጀው ሰው ሊቃለል አይገባውም። የእናንተስ ወለክሙሰ ስዕርተ ርእስክሙኒ ሁሉ ቁውቱ፣ የራስ ጠጉራችሁ እንኳን የተቆጠረ ነው ይላል። የክርስቲያኖች በክርስቶስ ዘንድ የራስ ጠጉራቸው አንዲቱ ዘለላ እንኳን ክብር አላት። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዲቱ እንኳን አትነቀልም ብሎ ተናግሯል። ይህንን ነው ቸል ማለት እና ቸል ያልናቸው ብዙ ጠባዮች አሉ። እንደዋዛ ዝም ብለን ይህ እንኳን ቀላል ነው እያልን እኛ የሚመስለን ሃይማኖት መካድ፣ ቤተክርስቲያን ንዋያተ ቅድሳት መዝረፍ፣ ሙዳየ ምጽዋት መገልበጥ፣ መናፍቅ መሆን፣ ጠንቋይ መሆን ብቻ ነው የሚነግረን። ውሸት አሁን ኃጢአት አይመስለንም። ውሸት ቦግ አድርገን ብዙ ሰው ጨዋታ ለማጣፈጥ ሰው የሚዋሸው ውሸት ብዛት እኮ አይደርስ እኮ ነው። ከዚያ በኋላ እንግዲህ ብድግ ብሎ ማለት ነገሬ ዛሬ ሳስታርቅ ቆየ። እሺ እንዴት እንዴት ብለው ታረቁ ይላል። በቃ እንግዲህ ሰዎቹ ታረቁ ብሏቸው ብቻ ታርቀው ሊሆን ይችላል። ግን የእሱ ልልና እንዲታወቅ የሰዎቹን የጠበኝነት መጠን ይጨምርበታል። እምቢ ብለው ብናረግ ምንሰራቸው ብናረግ ምንሰራቸው ከማታ አድክመውን በቃ እንዲሁ ብዙ ስቆጣቸው ይሻሉ። ይህን የሚያደርገው ምንድነው? የእሱ ክብር ክብሩን ለመናገር ውሸት ይጨምርበታል ሰው ማለት እና ያቺ ደግሞ ሐሰት ቀጥታ ሐሰተኛ ሰው እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ተቃራኒ ነው የሚቆመው። የዲያብሎስ ጓደኛ ነው ማለት ነው። ውሸት ኃጢአት አይመስለንም። እንዲሁ ዝም ብለን ለምደነዋል ማለት ነው። ተንኮል ኃጢአት አይመስለኝም። ቂመኝነት ኃጢአት አይመስለንም። እና አሁን እንዲሁ አሁን እንግዲህ አንዳንድ ሰው ደግሞ ምን እንደሚል ደግሞ ልንገራችሁ። አሁን እኛ ጠፍቶን ነው ይሄ ነው የሚል ማለት አልጠፋህ እንግዳ ምን ሆነህ ነው? እንዲሁ እኮ አይደረስ እኮ ነው። እንዲያውም ቅዱስ ዮሐንስ አፈወርቅ ምን አለ አንድ ጊዜ ሲያስተምር፣ በየጊዜው ተመሳሳይ ስብከት እየሰበክ የምትጨቀጭቀን ለምንድን ነው ትሉኛላችሁ? ካልተስተካከላችሁ ነገ ቢላዋውን በደንብ ስየው እመጣለሁ ይላል። አሁን አንድ ሰው እዚያ ድርሳኑ ላይ ይናገራል፣ ዕብራውያን ቢተረጉም አንድ ሰው እሺ ሀ በሉ ጨምሩ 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 ስንት ሆነ? አራት። እሺ ሰባት ሙሉት። እሺ እሺ፣ በጣም ጥሩ። አሁን አንድን ሰው 7 ዓመት ሃን አስተማር፣ 7 ዓመት ሃን አልለየም። አይ እንግዲህ ማመችስ ባይለያት 7 ዓመት ሙሎት የሚለው ሁ እንላለን አንልም። 7 ዓመት ካለየ ምን እንለዋለን? በሉ አሁን እንግዲህ እኛ እኮ መታረቅ እንደሚገባ እናውቃለን ብላችሁ ካልታረቃችሁ ነገ እኔ መጥቼ ምን እላለሁ? ታረቁ። ሀ በሉ ሀ በሉ። በቃ ይኸው ነው ማለት ነው። ትምህርት እንድንለወጥ እኛ መለወጥ ነው ያለብን አይደል እንዴ? አሁን እኮ ሌላ ብዙ የቤተ ክርስቲያን ምስጢራት እኮ አሉ። ልብ ሰቅለው ነፍሳችን የሚያረሰርሱ የቤተ ክርስቲያን ምስጢራት አሉ። እነሱም መማር ሲገባን ስለ ድክመቶቻችን የምንማረው ስላልተለወጥን ነው። ብንለወጥ ሌላ ምስጢር እንሰማ ነበረ። ስለዚህ ጌታችን ቸል አትበል፣ በሽታህን ቸል አትበለው። በሽታህን ቸል አትበል። በሽታውን አንደኛ ዝም ብሎ ይዞ መኖር አንዳንድ ጊዜ፣ ሁለተኛ ደግሞ ምን ማለት ነው? አፍኖ መያዝ። እንዲሁም አሁንም የቅዱስ ዮሐንስ አፈወርቅን ቃል አመጣለሁ። ይሰማል እንተው አይደል? ምን አባቱ ካልተሰማ እሺ፣ እሺ። በጣም ለመዳን የሚያስቸግር ቁስል፣ ለመዳን የሚያስቸግር ቁስል አስቸጋሪ ቦታ ላይ ያለ ቁስል ነው ይላል። ከዚህ በኋላ ማብራራት አይገባም አይደል? አይደል? አስቸጋሪ ቦታ ላይ ያለ ቁስል መዳን አይችልም፣ ቶሎ አይድንህም ይላል። ለምሳሌ እዚህ ውስጥ በዚህ በእጃችን እና በዚህ መካከል ያለው ቁስል ቢወጣ እንደዚህ ስናደርገው ይያያዛል፣ ስንለቀው ደግሞ ይደማል። እንደገና ደግሞ አየር አያገኝም። የተደበቀ ተንኮልና ኃጢአትም ቶሎ አይፈወስም ይላል። የተደበቀ ደብቀው ያኖሯት ለንስሐ አባት የማይነግሯት ለአበው የማያወያዩት ኃጢአት አትፈወስም። ደብቀን እንይዛታለን ማለት ነው። ያን ነው ቸል አትበለው፣ ከቆየ ዘንድ ይከፋብሃል። እዚች ላይ የጀመረችው ወደ ሆድህ ይገባል። አውጥተህ ተናገር ነው። ልብስህን ገልጠህ ቢሆን አሳይ። ልብስህን ገልጠህ ለባለመድኃኒት ስትገልጠው ማታፍረውን ለነፍስህ ባለመድኃኒት ለምን ትሸሽገዋለህ?
አሁን ለምሳሌ በቤተ ክርስቲያን ንስሐ የማይገቡ ሰዎች አሉ። ንስሐ የማይገቡ ምንድን ናቸው? እነ ሰበካ ጉባኤ፣ እነ ኮሚቴ፣ እነ ቤተ ክህነታት፣ እነኛ አይገባም። ይሄ ለምዶታል ማለት ነው። የሚመስለው ያንን ነገር በትክክል መምራት ነው እንጂ ጽድቅ የሚመስለው ወይም ደግሞ ለእግዚአብሔር ብሎ ለቤተ ክርስቲያን ብሎ ስብሰባ ማድረግ፣ ጉዳዮችን ማስፈጸም፣ ደብዳቤ መጻጻፍ ነው የሚመስለው ማለት ነው። የገዛ ኃጢአቱ አዙሮ እንደሚጥል አያውቅም። ሲፈልግ ቤተ ክርስቲያን ሊሆን ይችላል፣ ወረዳ ቤተ ክህነት ሊሆን ይችላል፣ አገረ ስብከት ሊሆን ይችላል፣ ገዳም ሊሆን ይችላል። ሲፈልግ ከፍ አድርጎ እንደው የብርሃን ቤት ያድርገው። ውስጥ ተንኮሉን ካልተናዘዛት የለም የለም የለም። አንዱን ጥሎ አንዱን አንጠልጥሎ ጽድቅ የለም።